ሰላም ጤና ይስጥልኝ። በመላው ዓለም ዙሪያ የምትገኙ የሮሃ ቲቪ ተከታታዮች፣ የሮሃ ዜና ተጀምሯል። በዛሬ የዜና እወጃችን በቤንሻንጉል ክልል አሶሳ ከተማ ያሉ የአማራ ተወላጆች በአካባቢው የጸጥታ ኃይሎች ከተማዋን ለቀው እንዲወጡ እየተገደዱ ስለመሆኑ፣ በኦሮሚያ ልዩ ኃይል የተገደሉትን ንጹሐን ዜጎች አስከትሎ ኦነግ ስለሰጠው መግለጫ እንዲሁም በደራሼ ወረዳ ከመዋቅር ጥያቄ ጋር በተያያዘ ስለተገደሉት የወረዳው አስተዳደር እና ሌሎች መረጃዎችን ይዘናል። ከዜናዎቹ ጋር ረዴት ደበሌ አብሬያችሁ ቆያለሁ። ብልጽግና ፓርቲ ወደ ስልጣን ከመጣ ጀምሮ በኦሮሞ ሕዝብ ላይ ዘርፈ ብዙ ጥቃት ደርሷል ሲል የኦሮሞ ነጻነት ግንባር መግለጫ ሰጠ። ፓርቲው በትላንትናው ዕለት ባወጣው መግለጫ እንዲህ ሲል አስፍሯል። በዶክተር አብይ አህመድ የሚመራው የብልጽግና ፓርቲ ወደ ስልጣን ከመጣ ወዲህ በኦሮሞ ሕዝብና በኦሮሚያ ዜጎች ላይ የማያቋርጥ ጥቃት እየደረሰ ይገኛል። በአሁኑ ወቅት የኦሮሞ ሕዝብ ለገዢው ፓርቲ እንዲገዛ እና አሮጌው የቅኝ ግዛት ፕሮጀክት እንዲያንሰራራ ለማድረግ ገዢው ፓርቲ የሚችለውን ሁሉ እያደረገ ነው። ዶክተር አብይ አህመድ ስልጣን ላይ ከወጣ ጀምሮ ኦሮሞነትን ለማጥፋት፣ ኦሮሞነትን ለማፍረስ እና የኦሮሞን ሕዝብ ለማዳከም የታቀደ ስልታዊ ስትራቴጂ በመተግበር ላይ ይገኛል። በዚህ ረገድ የኦሮሞ ሕዝብ በዘር ላይ የተመሰረተ ጅምላ ጭፍጨፋ፣ ድህነትና የዕለት ተዕለት እንግልት፣ መፈናቀልና ለተለያዩ ግጭቶች ተጋልጧል ሲል ፓርቲው በመግለጫው አስፍሯል። አክሎም የብልጽግና አገዛዝ ሆን ብሎ ኦሮሚያን የጦርነት አውድማ ከማድረግ ባለፈ የግለሰቦችን የእምነት፣ የማንነት፣ የትምህርትና የማህበራዊ ትስስርን ጨምሮ የግለሰቦችን መሰረታዊ መብት በመግፈፍ ላይ ነው። ሰሞኑን በሰሜን ኢትዮጵያ በሚገኘው ጭቁኑ የሙስሊም ማህበረሰብ ላይ በመንግስት በሚደገፍ አሸባሪ ቡድን የደረሰው ጥቃት መንግስት በሃይማኖታቸው ምክንያት የሃይማኖት ገለልተኝነት ከቶ አለመኖሩን የሚያሳይ ተጨባጭ ማስረጃ ነው ብሏል። ፓርቲው ኦሮሞን ማዋከብና የኦሮሞ እና የሌሎች ጭቁን ህዝቦችን የፖለቲካ እና ማህበራዊ ተቋማትን ለማዳከም መሞከር ሌላው ዲሞክራሲን ለመናድና በተጨቆኑ ህዝቦች ላይ አምባገነናዊ ዘውዳዊ ስርዓት ለመጫን የሚደረገው ጥረት ዋናው ማሳያ ነው በማለት የኦሮሞ ህዝብ በጦርነትና በግጭት ለዘውዳዊ ስርዓት እንዲገዛ ማድረግ እንደማይቻል ለብልጽግና መንግስት ማስታወስ እንፈልጋለን ሲል አሳስቧል። በኦሮሞ ህዝብና በኦሮሚያ ዜጎች ላይ እየፈጸመ ያለውን ወንጀል ከመቀጠል ይልቅ ገዢው ቡድን በኢትዮጵያ ለዘመናት ለዘለቀው የፖለቲካ ቀውሶች በሰላማዊ መንገድ መፍትሄ ይፈልግ ሲልም አክሏል። አሁን በኦሮሚያ እየደረሰ ላለው ግድያና ውድመትና ወደፊትም በኢትዮጵያ ላይ ለሚኖሩ መዘዞች የገዢው መንግስት ተጠያቂ ነው። ኦነግ አሁንም በኦሮሚያ ውስጥ ላለው አለመረጋጋት ግጭቶችን ከማስፋት ይልቅ በኢትዮጵያ ህዝቦች ሰላም፣ ደህንነትና አብሮ መኖር ላይ ከፍተኛ መዘዝ ስለሚያስከትል የታጠቁ የጎረቤትና ባዕድ ኃይሎች ከኦሮሚያ እንዲወጡና ትጥቃቸውን አስቀምጠው በሰላማዊ የፖለቲካ ድርድር ሂደት ችግሮችን ለመፍታት እንዲሰሩ እናሳስባለን። በመጨረሻም ለኦሮሞ ህዝብ ደግመን ማስታወስ የምንፈልገው ይህ ጊዜ ለእናንተ የህይወትና የሞት ጉዳይ ነው። ራሳችሁንና ማንነታችሁን በህብረት መከላከል አለባችሁ። እንዲሁም ዓለም አቀፉ ማህበረሰብና ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ገዢው ፓርቲ ስልጣን ላይ ለመቆየት ሲል በንጹሐን ዜጎች ላይ እየፈጸመ ያለውን ወንጀልና ከፍተኛ የሰብአዊ መብት ረገጣ እንዲያቆም እንጠይቃለን። እንዲሁም የተባበሩት መንግስታት ድርጅትን፣ የአፍሪካ ህብረትን፣ የአውሮፓ ህብረትንና ሌሎች ጉዳዩ የሚመለከታቸው የሰብአዊና የሰብአዊ መብት ተሟጋች ድርጅቶች የኢትዮጵያ መንግስት በሰብአዊነት ላይ ወንጀል ከመፈጸም እንዲቆጠብ እና የኢትዮጵያን የፖለቲካ ቀውሶች በሰላማዊ መንገድ እንዲፈቱ ጫና እንዲያደርጉ እናሳስባለን ሲል ፓርቲው ባወጣው መግለጫ አስታውቋል። በኦሮሚያ ክልል ምዕራብ ሸዋ ዞን አድአ በርጋ ወረዳ የኦሮሚያ ልዩ ኃይል ፖሊስ አባላት በርካታ ንጹሐን ዜጎችን መግደላቸውን ተከትሎ ቢቢሲ ያነጋገራቸው ሁለት የአካባቢው ነዋሪዎች ትላንት አርብ የተገደሉት ሰዎች ቁጥር ቢያንስ 21 ይሆናሉ ሲሉ፣ ሌላኛዋ ነዋሪ ደግሞ የሟቾች ቁጥር ወደ 40 ይጠጋል ብለዋል። እንደ ነዋሪዎቹ ከሆነ የኦሮሚያ ልዩ ኃይል ፖሊስ አባላት ትላንት አርብ ሚያዝያ 21 2014 ዓ.ም በነዋሪዎች ላይ ግድያ የፈጸሙት ከአንድ ቀን በፊት ታጣቂዎች የኦሮሚያ ልዩ ኃይል አባላትን ከገደሉ በኋላ ነው። ዛሬ ከሰዓት ቢቢሲ ያነጋገራቸው የኦሮሚያ ክልል ምክትል ፖሊስ ኮሚሽነር አቶ አበበ ገረሱ በበኩላቸው ይህ ውሸት ነው፣ እንደዚህ አይነት ሪፖርት አልደረሰንም ሲሉ ምላሽ ሰጥተዋል። የደራሼ ወረዳ አስተዳዳሪ ከመዋቅር ጥያቄ ጋር በተፈጠረ አለመግባባት ሕይወታቸው አለፈ። በደቡብ ብሔር ብሔረሰቦችና ሕዝቦች ክልል በቀድሞ የሰገን አካባቢ ሕዝቦች ስር በነበሩት ደራሼ፣ ኮንሶና ኤሌ ከፍተኛ የጸጥታ ችግር መኖሩን መዘገባችን ይታወሳል። በቀድሞ የሰገን አካባቢ ሕዝቦች ዞን በደራሼ ልዩ ወረዳ የተፈጠረው ያለመረጋጋት የቀጠለ ሲሆን በአካባቢው አስተዳደር የተበሳጨው ሕዝብ የወረዳውን አስተዳዳሪና አብረዋቸው ተሸሽገው የነበሩ ሰዎችን በአሰቃቂ ሁኔታ መግደላቸውን ከቦታው የደረሰን መረጃ ያመለክታል።
በ2013 ሀገራዊ ምርጫ ወደ አመራርነት የመጡት አስተዳዳሪ አቶ ጀበርና እና የካቢኔያቸው አባላት ከመዋቅር ጥያቄ እና አጎራባች ከሆነው ኮንሶ ዞን ጋር በሚፈጠሩ አለመግባባቶች ከህዝቡ የተለየ አቋም እያራመዱ ነው በሚል በከፍተኛ ጫና ውስጥ የሰነበቱ መሆኑን የመረጃ ምንጫችን ገልጸዋል። አስተዳዳሪውና የካቢኔ አባላት በተከሰተው የጸጥታ መደፍረስ ተሸሽገው የሰነበቱ ቢሆንም በደቡብ ክልል መንግስትም ሆነ በፌዴራሉ መንግስት በኩል በህይወት እንዲወጡ ለማድረግ የተደረገ ጥረት ባለመኖሩ አስተዳዳሪው በአሰቃቂ ሁኔታ ተገድለዋል። ይህ ዜና እስከተዘገበበት ጊዜ ድረስ ምንም አይነት የጸጥታ ኃይል ወደ ወረዳው የአስተዳደር ማዕከል ያለመግባቱን አረጋግጠናል። ሐሙስ ሚያዝያ 20 2014 ዓ.ም. የአካባቢውን የጸጥታ ሁኔታ በሚመለከት በዘገብነው ዘገባ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ የሰጠውን መግለጫ እና በአመራሮቹ ውሳኔዎች የተበሳጨው ህዝብ የአቶ ጀበርናንና የካቢኔ አባላትን መኖሪያ ቤት በእሳት ማውደሙን ዘግበን እንደነበር ይታወሳል። አቶ ጀበርና በቅርቡ የብልጽግና ፓርቲ ምክር ቤት አባል ሆነው የተመረጡ ነበሩ። ጠቅላይ ሚኒስትር አብይ ከመከላከያ ሰራዊት አመራሮችና አባላት ጋር በወልዲያ ከተማ መከሩ። በህወሓት ስር ለወራት የቆየችው የሰሜን ወሎ ዞን ዋና ከተማ ወልዲያ ከጦርነት ቀጠና ነጻ ብትሆንም ከጸጥታ ስጋትና ከህወሓት የወረራ አዝማሚያ ሙሉ በሙሉ እንድትላቀቅ የተለያዩ ስራዎች እየተሰሩ መሆኑ ሲገለጽ ቆይቷል። ሮሃ ቲቪ ያነጋገረቻቸው የወልዲያ ከተማ ነዋሪዎች ደግሞ ከተማዋ ዳግም ወደ ጦርነት እንዳትገባ ብንፈልግም ከህወሓት ጋር ያለው ውጥረት ግን ዘላቂ መፍትሄ ስለማግኘቱ እርግጠኛ መሆን ባለመቻላችን አልፎ አልፎ ስጋቶች እናስተናግዳለን ይላሉ። በወልዲያ ከተማ የሚገኘው ወልዲያ ዩኒቨርሲቲ በአሁኑ ወቅት ተማሪዎችን ዳግም ተቀብሎ በማስተማር ላይ ያለ ሲሆን በከተማዋ በጦርነት ወቅት ተዳክሞ የነበረው እንቅስቃሴም ዳግም እያንሰራራ ይገኛል። ከሳምንት በፊት ደግሞ ከፋኖ ትጥቅ ማስፈታት አጀንዳና ከምስራቅ አማራ ፋኖ መሪ ምሬ ወዳጆ እስር ጋር በተያያዘ በወልዲያ ከተማ ለሰዓታት የቀጠለ የተኩስ እሩምታ አስተናግዳ እንደነበር የሚታወስ ሲሆን የተፈጠረውን ችግር ደግሞ የሀገር ሽማግሌዎች ከመንግስት የጸጥታ አካላት ጋር በመሆን በውይይት ለመፍታት ሞክረዋል። በዚህ ሁሉ መሀልም የጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ በወልዲያ ከተማ በመገኘት ቀላል ቁጥር ነው ከማይባል የሰራዊቱ አባላትና አመራሮች ጋር ምክክር አድርገዋል። መጪውን የኢድ አልፈጥር በዓል ምክንያት በማድረግ እንደሆነ ከጠቅላይ ሚኒስትር ጽሕፈት ቤት የተገለጸው የጠቅላይ ሚኒስትር አብይ አህመድ ወልዲያ መገኘት ዝርዝር ጉዳዮቹ ለጊዜው ይፋ አልሆነም። የአማራ ክልል ፕሬዚዳንት ዶክተር ይልቃል ከፋለ እና ከፍተኛ የመንግስትና የሀገር መከላከያ ሰራዊት አመራሮች ጋር በሰሜን ወሎ ዞን ወልዲያ ከተማ የሚገኙትን የሀገር መከላከያ ሰራዊትን የደቡብ ምስራቅ ስድስተኛና ስምንተኛ እዞችን ከጠቅላይ ሚኒስቴሩ ጋር በመሆን ጎብኝተዋል። ጠቅላይ ሚኒስትር አብይ ለጦር መኮንኖች ባደረጉት ንግግር ዝግጁነታቸውን አጠናክረው እንዲቀጥሉና የማሸነፍ እድላቸውን እንዲያሰፉ ያሳሰቡ ሲሆን ድል አድራጊ ስብዕናን እንዲያነግቡና ለስጋት ተጋላጭነትን እንዲቀንሱ ማስጠንቀቂያ አዘል ጥሪ አስተላልፈዋል። ጠቅላይ ሚኒስትር አብይ የወልዲያ ቆይታቸውን አስመልክተው በገጻቸው ላይ ባሰፈሩት ጽሑፍ የኢድ አልፈጥርን ዋዜማ ከወልዲያ ከተማ ሕዝብና በአካባቢው ካለው ሰራዊታችን ጋር በማክበሬ ደስታ ተሰምቶኛል። ጀግናው ሰራዊታችን የሕዝቡን ደህንነትና ልማት በደሙ ለማስከበር ወትሮ ዝግጁ መሆኑን አረጋግጧል። ይህንን ሕዝብና ሰራዊት በዓላማ አንድነት ያጸናውን ግንብ እንኳን ሊደፍሩት ሊጠጉት አስፈሪ ነው ብለዋል። በቤንሻንጉል ጉሙዝ ክልል አሶሳ ከተማ ባምባሲ ወረዳ የነዋሪዎች ዘር ተኮር እስር እንደቀጠለ ነው። በባምባሲ ወረዳ ነዋሪዎች በጸጥታ ኃይሎች መታወቂያቸው እየታየ የአማራ ተወላጅ ከሆኑ እስር ቤት እየገቡ እንደሆነ ባለፈው መዘገባችን ይታወሳል። ሮሃ ቲቪ ያነጋገረቻቸው የአካባቢው ነዋሪ እንደገለጹልን ድርጊቱ ከትላንት ማታ ጀምሮ እንደተባባሰ እና በአስቸኳይ ትኬት ቆርጠው ከአካባቢው እንዲወጡ በአካባቢው ፖሊስ እየተገደዱ እንደሆነ ገልጸው ያፈሩትን ንብረትና የተከሉትን ለመሰብሰብ እንኳን ጊዜ እየሰጧቸው እንዳልሆነና ከፍተኛ ስጋት ውስጥ እንደሚገኙ ተናግረዋል።
አልተቋረጠም ነው፣ እየተጋነነ ሄደ። ትናንትና ማታ ብዙ ሰው እየታፈሰ እየገባ ነው። ሁሉም ሰው በስጋቻ ያለውም ስጋቻ ላይ ነው፣ የሌለውም ደግሞ የተያዙትም አሁን እንዴት ነው እንደሚወጡ ያው ታሌዳች እየተባለ ሀብት ንብረታችንን የመሸጥ አቅም ነው ዝም ብሎ እንዳለ ትኬት ቆርጣችሁ መሄድ እንጂ ወደ ቤት መመለስ አትችሉም እየተባለ ማለት ነው። በመንግስት አካል ነው፣ የወረዳው ፖሊሶች ምናምን ናቸው። ምንም እኛ ጥያቄ ራሱ እንዳንጠይቅ በጣም ምንም አንችልም። እንደውም አያናግሩንም ሲጀመር ሂዱ፣ ምን አላችሁ፣ ምን ታደርጋላችሁ የሚሉት ነገር አለ። ለመሄድ ደግሞ ሀብት ንብረታችን እንኳን እንዳይሸጥ የተደረገበት ምክንያት አልገባም ብሏል። አሁን ላይ ሽንኩርት ምናምን ያላቸው ግለሰቦች አሉ። ያን ሽንኩርት እንኳን በቅጥ እስኪያደርጉ መጀመሪያ የምታስሯቸዋል። በቃ ተመልሰው ሲሄዱ ሽንኩርቱ ምንም እንዳልሆነ ሆኖ ይገኛል። አልፎ አልፎ ደግሞ ዱላ ምንም የሚያጎነታትሉም አሉ።
ነዋሪው እንደተናገሩት እየተመረጡ እየታሰሩ ያሉት የአማራ ተወላጆች ብቻ እንደሆኑ እና እስካሁን ለታሰሩትም ስንቅ ለማቀበል ከሄድን እኛንም ያስሩናል፣ ስለዚህ የዛው ክልል መታወቂያ ባላቸው ሰዎች ነው የምናስጠይቀው ሲሉ ያሉበትን አስቸጋሪ ሁኔታ ለሮሃ ቲቪ ተናግረዋል።
በተለያየ በጀዘቦ ይሆናል አይደል? ሌላ ሰው ነዋሪ ምናምን ደግሞ በጣም ነዋሪ ተብለው የሚሰየሙ ያላቸው የዚህ መታወቂያ ያላቸው እነሱም ቀስ እያልን እየላክን ነው እንጂ በቃ ግባ ነው አንተስ ማነህ እንጂ ስንቅም የማይወሰድላቸው ሰዎች አሉ። አዎ ትክክል። እኔ እሱን ይመስላል። አዎ እሱ ነው በቃ። ግን ስንት ዓመት የለፋበት ንብረት ያለው ሰው አለ።
ውድ የሮሃ ቲቪ ተከታታዮች፣ የዛሬው የሮሃ ዜና የተከታተላችሁትን ይመስል ነበር። በያላችሁበት መልካም ጊዜ ይሁንላችሁ። ሰላም።